እንግዲህ ዛሬ የሩታ እህት ሚላት ቪዲዮ ለቃለች። እንግዲህ አንድ ጎረምሳ ይዛ መታ፣ ጎረምሳውም ደግሞ ሩታን በህልሜ አየዋት በጣም እያለቀሰች ነበርና እንዴት ነው መፍትሄው መፈለግ አለብን ብሎ መፍትሄ ጥየቃ ሚላት ጋር መጥቶ ነበረ። ሚላትም ደግሞ እያፌዘች mood እየያዘች አዎ በጣም ከባድ ነው፣ እኔም እርጉዝ ነኝ ምናምን እያለች እያወራች ነበርና በጣም ነው እየተገረምኩት። በነገራችን ላይ አንዱ fake ነው አንዱ የውሸት ነው እያለ እየመጣ ነው። ሩታስ ምን ልትል ነው የሚለውን ደግሞ እስከ መጨረሻ ድረስ ካዳመጣችሁ ያው መልሱን ታገኛላችሁ ብዬ አስባለሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? የሰላም ናቸው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ነገር መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። Subscribe ላደረጋችሁኝም ለምትከታተሉኝም በሙሉ አመሰግናለሁ እያልኩኝ እንግዲህ ዛሬ በሚላትና በሩታ አንዳንድ ነገር ልል ነው የመጣሁት። እውነት ለመናገር እርግዝና እውነት ነው ወይ? ዛሬ ያው መልካምም ቪዲዮ ለቃ ነበረ፣ ውሸት ነው እያለች እንደውም እየጮፋን ይዛ መታ እሷም mood እየያዘች ነበረ። ያው ነገራቶቹ ሁላቸውንም ሰልችቷቸዋል ይመስለኛል። ይሄ ነገር እየሰለቻቸው እየመጣ ነው እና ሁላቸውም mood እየያዙ ነው የመጡት። ሚላትም ደግሞ ያው mood እየያዘች ነበር። እንዴት እንደዚህ ሊያደርጓት ይችላሉ? ሁሉ ነገር እኮ ተደራረበብን። አንዱን ስንል አንዱ፣ አንዱን ስናስተካከል አንዱ እንዴ እንዴት ለምን እንደዚህ ሊሆን ይችላል ምናምን ብላ እያለች ነበረ። እንደውም እንደ ሌላ ጊዜ አይደለም። ሌላ ጊዜ በጣም ቦግ ብላ ነበረ የምታወራው። በእህቷ የሆነ ነገር ሲከሰት የፈለገ ነገር ቢሆን እሷ ነበረች በመሀል ገብታ እያወራች፣ ሩታ ሁሉ ነገር እየደበቀች ሁሉ ነገር እያሳለፈች ምናምን እሷ ነበር ያው የምትናደድ የነበረው። እና ሩታ በነገራችን ላይ የዋህ ትመስለኛለች። የዋህ ባትሆን ኖሮ ይሄ ሁሉ ሰው ለራሱ ሲል ራሱን ክብሩን ጠብቆ ቻናሉን እንደሚያሳድግባት አስፈቅድለትም ነበረ። ገባችሁ? ብዙ ሰው በሩታ ፈምሷል። ብዙ ሰው ዶላር አግኝተዋል። ከቡታጅራ ዩቲዩበሮች እስከ አዲስ አበባ፣ ከአዲስ አበባ ውጭ ሀገር ያለን እኛ የማዳም ቅመሞች ሳይቀር እናመሰግንሻለን። በነገራችን ላይ ቻናላቸው በብዛት ያደገው በሩታ ነው እና ዛሬ ላይ ሁሉም ተገልብጦ ሩታ ሩታ እያለ ነው። በነገራችን ላይ የሰው ልጅ ራሱን ሲያስከብር ማንም ያከብረዋል። ራሳችሁን ካስከበራችሁ፣ ራሳችሁ በቃ በማይሆን ቦታ ካልተገኛችሁ፣ ራሳችሁን መስላችሁ በቃ በሚሆን ቦታ ከተገኛችሁ ማንም ሰው ያከብራችኋል። ማንም ሰው ዞር ብሎ አያችሁም። ስለ እናንተም ደግሞ ሊያወራ ፈቃደኛ ያኔ መንገድ ራሱ አያገኝም። እና ሩታ መንገድ ከፈተችላቸው። ራሷን ዝቅ አድርጋ ለዶላር ብላ የማይሆን ነገር የማይወራ ነገር social media ላይ እኔ አንዳንዴ ሀቂቃ መንግስት በጣም ነው የሚገርመኝ እውነት ለመናገር ማለት ነው። ብዙ ሀገራችን ላይ ብዙ የሚታዩ ነገሮች፣ መውጣት ያለባቸው ነገሮች፣ ሰው ዘንድ መቅረብ ያለባቸው ነገሮች ተደብቀው አሁን ላይ በተለይ ዩቲዩብ የሚሰሩት ኢትዮጵያኖች እኔ መንግስት ቢሆን ጠራርጌ እስር ቤት ነበር ማስገባቸው። ምክንያቱም ለህዝብ እያቀረቡ ያሉት ውሸትና ድራማ ዝሙት ስለሆነ ማለት ነው። እና መጀመሪያ መንግስት ብልጭልጭ ምንድን ነው የሳውዲ አረቢያ እንትን ይመስል የኢጃዛ ቤት ጅም light ይመስል በዛም በዛም የሆነች ነገር ተክሎ በቃ ሀገራችንን እንደዚህ አስዋብናት እንደዚህ ውብ ሆነች ምናምን እየተባለ ግማሹ ህዝብ መንገድ ላይ እየወደቀ ቤቱ ይፈርሶ በረሃብ እየሞተ ሀገራችንን አልምተናል እንደዚህ ያስውበናል ምናምን የሚለውን ነገር እኔ አልወደውም። እና ከጅምሩ ያኔ ከአንድ ብለን የሰው ልጅ እኮ ሀብታም ለመሆን ከላይ ሳይሆን መጀመር ያለበት ከታች ከሊስትሮ ጀምሮ ነው። እንትንም ማለት ማስተካከልም ያለበት መንግስት ከታች ጀምሮ ነው። ቤት የሌላቸው ሀገራችን በነገራችን ላይ ሰፊ ናትና ሰፊ ቦታ ወስደው አስተካክሎ ምን ብሎ መምጣት ነው ያለበት። እና እነኚህ ባለጌዎች ስዶች ደግሞ ዩቲዩበሮች ደግሞ እኛም መጥተው ዝሙት ያስተምራሉ። እርስ በራሳቸው የሚያደርጉት ነገር በጣም የሚያስጠላ ምናምን ነገር ስለሆነ ግብር ይከፍላሉ እየተባለ ነው ዩቲዩበሮች። በነገራችን ላይ ለግብሩ ብሎ ዝም ካላቸው እንጂ ሀቂቃ የሚሰሩት ስራ በጣም የሚያስጠላ ስራ ነው። ይሄን ነገር ደግሞ መንግስት ትኩረት ሊሰጥበት ይገባል። እንደዚህ አይነት ነገሮች social media ላይ እንዳይቀርቡ ቢያደርግ እርግጠኛ ነኝ እነኚህ ልጆች ቀጥ ለጥ ብለው ጥሩ ነገር እንትን ይላሉ። አንዳንዶቹ idea ሲጠፋቸው፣ ምንም idea ሲጠፋቸው በቃ ሜዳ ላይ የወደቁ ሰዎችን ይዘው መጥተው እንደዚህ እርዱ፣ እንደዚህ አድርጉ ይላሉ። ግን በስርዓት እውነት አሳዝነዋቸው ከሆነ በጣም ደስ ይለናል። አንዳንዶቹ እንኳን የታመመን ሰው አቅርቡልን ሰው በ social media ችሁ ሲባል 50 60 ሺህ ብር የሚጠይቁ አሉ። ዩቲዩበሮች ማለት ነው። ህዝብ ለሚያያቸው ልብ በሉ። እኛ ምንም በቃ ያኔ ጅል አድርገው ስለሚያዩን ነው ይመስለኛል፣ ስለሚታይላቸው ይመስለኛል። ሁሉ ነገር ውሸት በቃ እኛ ላይ mood የያዙ ነው የሚመስለኝ። እውነት ለመናገር በጣም ነው የምናደደው። ሀቂቃ ደም ይፈላል አንዳንዴ ስመለከታቸው። እኔ ብዙ ጊዜ ሆን ብዬ አልከታተላቸውም። አጫጭር ነገሮች እንደዚህ እህቶቼ ጋር ምናምን ስሄድ አጫጭር ይዘው ሲመጡ አያለውኝ እና mood የሚይዙብን ነገር ነው የሚመስለኝ። እና የዛሬ ሚላት የለቀቀችው ቪዲዮ ሀቂቃ mood፣ እንደገና ደግሞ እንትና ስሟ ራሱ አያዝልኝ መልካም ራሱ የእንትን ያለችው በቃ mood እየያዙብን ምናምን በእኛ ነው፣ በተመልካች ነው በነገራችን ላይ mood የሚይዙት። እኛ ይገባናል። ምክንያቱም ማንም ተከተሏቸው አላለንም፣ በራሳችን ጊዜ ነው የምንከተላቸው። ግን ብንቃወማቸው ኖሮ ይስተካከሉ ነበር። እኛንን ገደል ያስገባናቸው። በመቀጠል ደግሞ ሩታ ለራስሽ ክብር ኑሮሽ። ሴት ልጅ በተለይ ለራሷ ክብር ሲኖራት ሁሌም ቢሆን ውድ ናት፣ ሰው ዘንድ ሁሌም ውድ ናት። ግን ራስሽን ዝቅ ካደረግሽ ይሄ ድራማ ለእናንተ ድራማ ገንዘብ ቢያስገኝላችሁ ራሱ ነገ ደግሞ መንገድ ላይ ስትሄጂ የሆነ ሰው ሲያይሽ ሀቂቃ እውነት ለመናገር አንቺ ራስሽ ታፍሪያለሽ። እቺ እኮ እንደዚህ ያደረገችው ናት፣ የሆነ ጊዜ እኮ አርግዛ አስረግዟት ነበረ፣ አስረግዟት ከአንዷ ጋር ሆኖ ነበር ምናምን የሚል ሰው ይኖራል። ምስኪኖች የማያውቁት ይህን ድራማ ማለት ነው። ስለዚህ ራስሽን አስከብሪሽ፣ ራስሽን ለራስሽ ሁኚ። ብዙዎች እነ ጽጌም ቢሆን እነ መልካምም እነ ምናምን ቢሆን የራሱን ቻናል እያሳደገብሽ ነው። ቻናልሽ አድጎልሻል። ራስሽ ማሳደግ ትችያለሽ። ከብዙ ሰዎች ተገናኝተሽ መስራት ትችያለሽ። ግን እንደዚህ አይነት ከአንዷ ሆንኩኝ ከአንዷ ሆንኩኝ አረገዘች ተመለሰች ምናምን የሚለው ነገር ምንም የሚነፋ ነገር አይደለም። በጣም የሚያስጠላ በእምነትም በማህበረሰብም ደረጃ እኔ የጉራጌን ሕዝብ በእንደዚህ አይነት ነገር ስለማልጠብቀው እናንተ እንደ ቆሻሻ ተጠርጎ ወስዶ እንትን garbage። እኔም ደግሞ እንደናንተ አንዳንዱን እንግሊዝኛ መቀላቀል ጀምር ነው እና እንደዛ ጠራርገን ወስደን እንደጣልናችሁ ነው የምናስበው። የጉራጌ ሕዝብ ከእንትን ከሊስትሮ ጀምሮ ከፍ ሲል ነው የሚያምርበት እንጂ እንደዚህ በውሸት የተሞላ እንደው እኮ ውሸተኛ ያደረጋችሁን እኮ በእናንተ የመጣ እኮ ወይኔ የቡታጅራ ዩቲዩበሮች። በነገራችን ላይ ደስ የሚለው ነገር ቡታጅራ ብሔር ብሔረሰቦች ነው። የብሔር ብሔረሰቦች ስላሉበት ትንሽ ተረጋግቻለሁ እንጂ ያው የምጠራጠረውም ነገር ስላለ ማለት ነው። እናንተ ለየጩፋ ዘመዶች ብቻ ነው እየተናገርኩኝ ያለሁት። በነገራችን ላይ በጣም እንቁ ወጣቶች አሉ። በጣም ሴቶች ከቡና አፍልተው አዙረው ሱቅ በደረት ሰጥተው ጥሩ ደረጃ የደረሱ import export የሚያደርጉ ስላሉ በእነሱ ደግሞ ትንሽ አይቼ እጽናናለሁ። የአሁኑ ትውልድ አሁን የሚመጡት ደግሞ እኔ ኬት እንደሚመጡ፣ ኬት እንደሚያገኟቸው፣ ኬት እንደሚለቅሟቸው አላቅም። ሁሉም አንድ አይነት፣ ሁሉም ተመሳሳይ ነገር፣ ሁሉም ተመሳሳይ ወሬ፣ ምላሳቸውም መልካቸው ምናቸውም እኔ በእንትን በአንድ ወንዝ መሰለኝ የተመረቱት። ለማንኛውም በጣም አስጠልቶባቸዋል። በጣም ጋዝጋዝ ብሏቸዋል። ለራሳችሁ ራሱ ጠፍቶባችኋል ነገሩ ማለት ነው። Idea ውን ቀይሩት። በራሳችሁ ጠፍቶባችኋል። ራሳችሁን ለራሳችሁ አስተካክሉት። በጣም ራሳችሁ የላችሁም። ራሳችሁን ፈልጋችሁ ልታገኙት ይገባል ነው የምለው። ሀቂቃ ዶላር ከመፈለጋችሁ በፊት ራሳችሁን ፈልጉት። ራሳችሁን ስታገኙ፣ ራሳችሁን ስትሆኑ የሆነ ቦታ ስታገኙት የዛኔ ይጸጽታችኋል። የምሰሩት ስራ ይጸጽታችኋል። ነገ ለልጅ ልጅ፣ ለጎረቤት፣ ለዘመድ የሚደርስ ነገር ነው እና ይሄንን ለማለት ወዳለው። በጣም ሙድ ሲይዙባት ሀቂቃ አንዳንዴ ታሳዝነኛለች። የዋህ ትመስለኛለች ልጅቷ። በነገራችን ላይ ሁሉም ተጫወቱባት፣ ሁሉም ቻናላቸውን አሳደጉባት። ግን እሷ ሴትነቷን ጣለችው። ሴትነቷን ጠቅልላ ቆሻሻ ውስጥ ጥለዋለች። ሀቂቃ ማለት ነው። እና አድርሱላትና ወደ ራሷ ትመለስ፣ ራሷ ትሁን፣ ይበቃታል። ማንም መጥቶ የቻናሉ ሊሰጧት ይችላሉ። በእርግጥ ይሰጧታል። ግን ቢሆንም ከገንዘብ በላይ ክብር ነው እና ክብርሽ ይበልጥብሻል። እና ሩታ ወደ ራስሽ ተመለሽ ለማለት ይወዳለው። ምርር አልኩኛ፣ ተማረርኩኛ። እነሱ ለእንትን አሉት። ለማንኛውም ምን ታደርጉታላችሁ? ግን ዞር ዞር ብትሉ ገና ወጣት ናችሁ፣ ሰርታችሁ የምታገኙ ሰዎች ናችሁ እና ራሳችሁን ምሰሉ ለማለት።